ጉድ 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 ጉድ! ዘንድሮ የማንሰማው የማናየው ነገር የለም ማለት ነው። Guys, guys፣ ስሜታዊ ቢሆን ከተናገርኩ እንዳትፈርዱ፣ ምንም እንዳትሉ ማለት ነው። ብቻ ከእናንተ የሚጠበቀው guys like ማድረግ ብቻ ነው። እውነቴ ነው። Like ማድረግ፣ subscribe ማድረግ ብቻ ነው ከእናንተ የሚጠበቀው guys ማለት ነው። ለማንኛውም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ምነካት ይቺ ልጅ ምነካት እንደምትሉ አውቃለሁ። እንዴት ናችሁ? ሰላም ናችሁ ወይ? ምን ሰላም አለ እንዳትሉ ማለት ነው guys። እውነቴ ነው። የምር በጣም በጣም ሶፊ አሳዝናኝ ነው እኮ፣ በቃ እምለው ስለጠፋብኝ ነው ማለት ነው። ሶፊ ሻንጣዋን እየጎተተች ማለት ነው ከቤት ወጣች፣ ሊሄድ ነው እያለች ነውና ልጅ ተውፊቅ ስልኩን አጥፍቶ 3 ቀን 4 ቀን ሙሉ እውነታውን ካሱ ከባይኔ በጆሮዬ እሰማለሁ አረጋግጣለሁ ብላ እንግዲህ ሶፊ እየጠበቀች ነበር። እሱ ደግሞ ድምፁን አጥፍቶ ስልኩን ዘግቶ ድራሹ ጠፍቷል ማለት ነው። ምኑ በላው ማሪና? የት አድርሰሽው ነው ማሪና ማለት ነው። ልጅ ተውፊቅን የት አድርሰሽው ነው? የት ነው ያለው? የት ደብቀሽ ነው? ካደበቅሽበት አውጪ ማለት ነው። ማሪና አውጪ። ፍትህ ለሶፊ። እውነቴን ነው guys፣ በ comment ፍትህ ለሶፊ እያላችሁ comment አድርጉ። እውነቴን ነው፣ እውነቴን ነው። አያስቅም፣ አያስቅም። ዝም ብዬ ነው እንጂ አንዳንዴ እንትን ልበል ብዬ ነው እንጂ አያስቅም። እና ማሪና ማለት ነው፣ ማሪና ልጅ ተውፊቅን ካደበቅሽበት አውጪ እና የት አደረሽው ልጁን ማለት ነው። Guys እናንተ ልጁ የእሱ ነው የሚባለው እውነት ነው እንዴ? እና ለማንኛውም ሶፊ እንግዲህ ጠብቄዋለሁ፣ ታግሼዋለሁኝ እውነታውን በአይኔ እስከማይደረስ እስከማረጋግጥ ድረስ የትም አልሄድም አልንቀሳቀስም ብላ ነበር። 2 ቀን 3 ቀን ጠብቄው አጣሁት፣ ሊመጣ አልቻለም፣ ወደ ቤቱ አልተመለሰም ብላ እንግዲህ ወንድሙ ቤት አለ፣ ወንድሙ እየለመናት ነው ማለት ነው። ሶፊ ጥተሽኝ አትሂጂ፣ ለማን ትተሽ ነው የምትሄጂው ባዶ ቤት እያለ እንግዲህ ወንድምየው እግሯ ስር ወድቆ እየለመናት ነው ማለት ነው። እሷ ደግሞ መታገስ አልችልም፣ ወንድሙ እኔ ለወንድሙ አይደውል ለእኔ አይደውል ጠፍቷል። በዛው ስደውልለት ስልኩ አይሰራም። ስለዚህ እኔ ምን ቤት ነኝ ከዚህ ቁጭ ብዬ የምጠብቀው ብላ እንግዲህ ዳይ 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 ወደ ቤተሰቦች ያለች ነው። አይ ራሴን አጠፋለሁ ብላ ነበር። አልሐምዱሊላ ወደ ራስ ማጥፋቱ ትታዋለች ማለት ነው። ወደ ቤተሰቦቿ ልትኮበል እያሰበች ነው። ግን ይሄ ነገር ድራማ ነው እንዴ ወይስ? በነገራችን ላይ ልጅ ተውፊቅ እንደሚመስለኝ በቃ ውሸት ነው። ሶፊን ለማናደድ አለ፣ ሶፊን prank እያደረጋት ነው በእርግጠኝነት። ምክንያቱም ወደ ቤቷ ስላልተመለሰ ይህን ለጥፎ መሰለኝ እንደሚመስለኝ እና ለጥፎ ህዝቡን ዝም ብሎ አደናባብሮ በኋላ ሲመጣ prank ነው ለማለት አስቦ ይመስለኛል guys ማለት ነው። እኔ እንደሚመስለኝ እንደዛ ነው። ምክንያቱም አይታችሁ ከሆነ ሲነቀስ እንደዚህ በእርግጥ እያየ ነው፣ ቪዲዮ ላይ እያየ እንደዚህ እንደዚህ እያደረገ ሲጠቀጠቅ ነበረ። ግን እንደሚመስለኝ ሂና መሰለኝ ሂና ለጥፎ ከዛ ሶፊም ደግሞ አላቅም በኋላ ይመጣና አይ አንቺን prank ላደርግ ነው፣ ተመልካችን prank ላደርግ ነው እንጂ ይሄ እውነት አድርገው አይደለም ሊል ፈልጎ ይሆን ይችላል። በቃ እኔ እንደዛ ነው የገመትኩት ማለት ነው። እንዴ እናንተ የጓደኝነትም እኮ ጥግ አለው ማለት ነው። ጓደኛ መጨማለቅ ነው ይሄ ማለት ነው። ጓደኛው ከሆነች peace ጓደኛው የሚወዳት የሚያከብራት ከሆነ የምን መነቀስ የምን እንትን ነው? ከፈለገ ለመኪና ይገዛላትም እንግዲህ YouTuber ነው፣ YouTuber ዶላር አለው ይባላል። እና ለመኪና ገዝቶ surprise አያደርጋት ለምን እንደዛ አያደርጋትም ማለት ነው? አያደርግላትም እንዴ? ሌላ ሌላ ነገር ስጦታ ይስጣት እንጂ ይሄ እጁ ላይ ተነቅሶ ምናምን guys አይነፋም ማለት ነው። ግን እንደሚመስለኝ prank ነው ማለት ነው። ታያላችሁ፣ ነገ ወይ ይቅርታ ይጠይቃል ወይ prank ነው ብሎ ይመጣል ማለት ነው። እና ድምፁን አጥፍቶ እንደዛ ሊያደርግሽ ነው ሶፊ ማለት ነው። ተረጋጊ፣ ቤትሽ ቁጭ ብለሽ ጠብቂ በትዕግስት ማለት ነው። ያዙ ልቀቁኝ አትይ። አዎ ህይወት እንደዚህ ቀላል ነው እንዴ? እንዴ ህይወቴን አጠፋለሁ። አሁን እንኳ ትታለች ህይወት ከማጥፋት አላጣታ በቃ ወደ ቤተሰቦች ብሄድ ይሻላል፣ ብንሄድ ይሻላል ነበር ወደ ሰማይ። አሁን ደግሞ ወደ ቤተሰቦች ሜዳለ ቅሪ በለኝ አስተፍርላ። እነዚህ YouTuber ኦች ተናግረው እያናገሩ ነው። አሁን እኔም እኩል YouTuber ኦች YouTuber እባላለሁኝ እኩል ወይ አልቀመስኩ ወይ እንትን አልኩ። ዝም ብዬ በባዶ በባዶ ይደርቃለሁ። እስቲ ትንሽ ውሃ ረጠብ ልበል ልጠጣ በእናታችሁ ሆ ውስጤን ቀዝቀዝ ላድርገው እንደዚህ እንደ ይሄ guys።
እንዴ ዩቱብ ራሱ ከፍሎኝ እንኳ ራሱ ቀዝቀዝ አላደረኩ፣ ትንሽ አሲር ገዝቼ በባዶ። እና guys በኋላ ይመጣል፣ በእርግጠኝነት በኋላ ይመጣል። ሶፊዬ prank ላደርግሽ ነው የኔ ውድ ሚስት፣ ወደ ቤትሽ ተመለሽ፣ ካላንቺ ህይወቴ አይቀጥልም እያለ አበባ ምናምን ገዝቶልሽ ይመጣል። እሺ ሶፊ ወደ ቤትሽ ተመለሺ፣ ትዕግስት አድርጊና በትዕግስት ጠብቂ ማለት ነው። እንደዛ ይመስለኛል guys። እና በነገራችን ላይ ወንድ ልጅ እኔ ወንድ ልጅ እንደው ወንድ ልጅ እንዴት እኔ የማሪና ባል የት ሂዶ ነው? ለምን የማሪና ባል እውነት እንደው ባል ካላት ማለት ነው እናንተ ልጁም የተውፊቅ ነው የተባለ ነው። እንደው እውነት ከሆነ፣ እውነት ባለትዳር ከሆነች ማለት ነው። የማሪና ባል እንዴት ዝም አላት? እንደዛ ወንድ ጋር ስትላላጥ። ኧረ ወንዶች እኮ የወንድ ጓደኛ ወንድ ወይ ፍቅረኛው ወይ ሚስቱ የወንድ ጓደኛ እንዲኖራቸው አይፈልጉም። በእርግጠኝነት አይፈልጉም። የሆነ ልጅ እንደውም እንደዚህ ሲናገር ሰምቼዋለሁ። እና ለምንድን ነው ብሎ ሲጠየቅ እኔ ሚስቴ አለ የወንድ ጓደኛ እንዲኖራት አልፈልግም አልፈልግም። በቃ እኔ ነኝ ጓደኛዋ አለ። እውነቱን እኔ ደግፈዋለሁ። እኔ ጓደኛዋ ነኝ፣ እኔ ጓደኛዋ ነኝ፣ እኔ best friend ዷ ነኝ፣ እኔ አማካሪዋ ነኝ፣ እኔ ሁለ ነገሯ ነኝ። ስለዚህ የወንድ ጓደኛ ካላት ነገ እኔ ጋር ተጣልታ ስትሄድ የኔን ድክመት ለወንድ ጓደኛዬ ለወንድ ጓደኛው ሄዳ ትናገራለች አለ። እውነቱን ነው፣ ደግፈዋለሁ። በዛ ላይ ደግሞ ወንድ ጓደኛ ካላት guys ይሄኛው ጓደኛዋ ወይም እንትኗ ካለ ማለት ነው ደካማ ጎን፣ የሱን ደካማ ጎን፣ የባሏን ደካማ ጎን ለጓደኛዋ ለ best ጓደኛዋ ለልብ ጓደኛዋ ሂዳ ስትነግረው ያንን ክፍተት ለመሙላት ይሄኛው ይጥራል ማለት ነው። እንድትወደው ወደ እሱ እንድትሳብ። ሲጀምር ወንድ ልጅ ከአንድ የሆነ ነገሯን የሴትን ልጅ ካልወደዳት በስተቀር፣ ሴትን ልጅ ካላፈቀረ በስተቀር፣ የሆነ ነገሯ ካልተመቸው በስተቀር ጊዜውን አያቃጥልም። እውነቴ ነው። ምንም ጓደኛ ቢሆን ወንድ ጓደኞቹ ጋር ነው ላጥ የሚለው። ሴት ጓደኛ ጋር ምን ጊዜውን እንትን አስባሉ ስታስቡት እናንተ ወንድ ጓደኞቹ ጋር ላሽ ነው የሚለው እንደ የሆነ ነገሯ ካልተመቸው በስተቀር ማለት ነው guys እንደሚመስለኝ። እና ጊዜውን ማቃጠል አይፈልግም። የሆነ ነገሯ ሲመቸው ሲፈልጋት ነው ቁጭ የሚለው። እና በቃ ሲጀመር በቃ እንደዚህ social ግንኙነት ካልሆነ በስተቀር፣ እንደዚህ እንትን ምናምን ካልሆነ በስተቀር የወንድ ጓደኛ እንትን አይልም። የልብ የወንድ ጓደኛ ሴትና ወንድ ጓደኛ አይሆኑም። ባካችሁ እንደዚህ እንትን ካልሆነ፣ እንደዚህ normal ግንኙነት ካልሆነ የልብ ጓደኛ ወንድና ሴት አይሆንም። አንድ ቀን ያገረሻል፣ አንድ ቀን ግልብጥ ይላል። እናቴ ኧረ እዛው በጠበልህ ይላል ያገሬ ሰው፣ በዛው በጠበልህ እና አይነፋም ማለት ነው። እና ልጅ ተውፊቅ ለእሷ መስጠት ካፈለገ ለምን ሌላ ስንት የሚሰጥ ነገር አለ? ስንት የሚሰጥ ስጦታ አለ። ለምን እንደዛ አይሰጣትም እንዴ? ለምን ይቺ ልጅ እንትን ይላታል፣ ያስለቅሳታል? ፍትህ ፍትህ፣ እኔ ለሶፊ ፍትህ ፍትህ ጠይቃለሁ ማለት ነው guys። ሁላችሁም በ comment ፍትህ ፍትህ እያላችሁ እንትን በሉ። በቃ እኔም አስጮኸኝ ማለት ነው። እና ሰላም እንትበሉ። ላይ አዲስ ነገር ካለ ደግሞ ብቅ እንላለን ማለት ነው። አዎ ሁላችንም ልጅ ተውፊቅን በቃ እንትን ልንለው ገባ ማለት ነው። ለሶፊ ሰላማዊ ሰልፍ እንውጣ እንዴ! ስንት ሰላማዊ ሰልፍ የሚወጣልን ደግሞ ለእነሱ እንውጣ እንዴ እንዳትሉ፣ እንውጣ እንዴ! Down down ልጅ ተውፊቅ እያልን። በነገራችን ላይ ጆን የሀገሬ ልጅ ነው፣ የወልዲያ ልጅ ማሻላ። ጠፍቶ ከርሞ YouTuber ነበር ጆና፣ ጠፍቶ ከርሞ ነበር። እሱም ብቅ ብሏል። ሽማግሌ ሆኖ የልብ ጓደኛው ነው የተውፊቅ ብቅ ብሏ ማለት ነው። ጆን እንግዲህ ጓደኛህን ምከረው፣ ገስጠው፣ ወደ ቀልብ ተመለስ በለው እስቲ። እንዴ እንዴት ላይ እኔ እኮ ሴቶቹ ደግሞ ከየት ከየት እንደሚለቅማቸው ገና እንደው እኔ እንጃ። ገና ሽለመጥማጥ ነው። ገና ነው እኮ ልጁ ገና አልበሰለም ማለት ነው። እንደ ሶፊ እንደው አላይ ይንክ ወላሂ ላዚ። እና ሶፊ ራሱ እኮ ብላለች እኮ፣ እኔ በፊት አብረው ሲሰሩ አብረው እንደዛ ሲሆኑ ምናምን ለስራ ነው ብዬ ችያለሁኝ፣ ዝም ብያለሁ። ከዚህ በኋላ አልታገሰውም ብላለች። ወይ ታዋቂ ወንድ ግን ማግባቱ እንደዚህ ከባድ ነው እንዴ guys እናንተ? ወይ ሴቶች ጋር ሲሰራ፣ ሴቶች ጋር ሲዘል፣ ለዛም ሲዘል፣ ለዚህም ሲዘል እኔ ለስራ ነው ብዬ ታግሻው ዝም ብያለሁ። ከእንግዲህ በኋላ አልታገሰውም ምንም ቢፈጠር ብላለች። አልፈርድብሽም የኔ ቆንጆ፣ እውነትሽን ነው። እውነትም አይፈረድብሽም የኔ ቆንጆ ማለት ነው guys፣ አይፈረድብሽም። አይዞሽ ሶፊያ፣ አይዞሽ ታገሽና አርፎ ቁጭ ካለ ቁጭ በል፣ ካለበለዛ መስመርሽን ቀጥይ እናቴ። ወንድ ቢሄድ ወንድ ይመጣ እንዴ! አንቺ ፏ ብትን ዝንጥ በይ خلاص ይመጣል። አብሽሩ እሺ። እና ሰላም ልትበሉልኝ። አናደደኝ እኮ ልጅ ተውፊቅ ልም ሲል ነው አናደደኝ። እኔ ራሱ ስኳር የተነሳ እና ሰላም ልትበሉ። Bye bye።